ጤና ይስጥልን። ወንድማችሁ ታሪኩ ነኝ። ከጥበብ ምክር የሚል ፕሮግራም በተከታታይ በዚህ በታሪኩ ተስፋዬ @official በሚል ቻናል የሚቀርብ ሲሆን ዛሬ ደግሞ አንድ ጥበብ ይዤላችሁ መጥቻለሁ። እስከ መጨረሻ በጥሞና እንድትሰሙ በፍቅር ጋብዛችኋለሁ። አንድ አባት ለ20 ዓመት በገዳም የቆዩ መንፈሳዊ አባት ነበሩ። እኚህ መንፈሳዊ አባት ከነበሩበት ቦታ ወደ አንድ መንደር መሄድ ነበረባቸው እና ካሉበት ተነስቶ ጉዞ ሲያደርጉ በዝግታ፣ በማስተዋል፣ በጥበብ ነገሮችን በማብሰልሰል እየሄዱ እያሉ አንድ ወንዝ መሻገር ነበረባቸው እና ወንዙ ጋር ሲደርሱ አንድ ግንጥ ውሃው ላይ ሲንፈራገጥ ወይም በውሃ ሊበላ ጥቂት በሞትና በሕይወት መካከል መኖሩን ሲገነዘቡ ወይም ሲያዩ ይህንን ግንጥ ለማዳን ቀስ ብሎ ወደ ግንጡ ይቀርቡና በግራ እጃቸው ይይዙና ወደ ደረቅ መሬት ለመጣል ሲሞክሩ ግንጧ ትንፈራገጥና እጃቸውን ትነድፋለች። ከዛ በጣም አመማቸውና ውሃው ላይ መልሰው ይጥላሉ። እንደገና በቀኝ እጃቸው ግራ እጃቸውን እያሹ በጣም የህመም ስሜት ነበረባቸውና እንደገና ለማዳን በቀኝ እጃቸው ይዙና እንደገና ከውሃ ለማውጣት ሲሞክሩ እንደገና ትንፈራገጥና ትነድፋቸዋለች። ከዛ በኋላ መልሶ ውሃ ላይ ይጥለዋታል። ሌላኛው ደግሞ መንፈሳዊ አባት ከመሆናቸውም አንፃር ከመልካም ሩሩና ከመልካም ጠባያቸው የተነሳ ይሄንን ግንጥ ማዳን እንዳለባቸው ልባቸው ሲያምን እያመማቸውም በሁለት እጃቸው ብድግ ያደረጉና ወደ ደረቅ መሬት ሶስተኛ ዙር ይጥላሉ። ይሄንን ተግባር ሲያደርጉ ወይም ግንጡን ከውሃው ለማዳን የሚያደርጉትን ትግል አንድ ወጣት ከሩቅ ሆኖ ያያል። ያያቸውና ወደ እኚህ አባት ይጠጋና አንድ ጥያቄ ይጠይቃቸዋል። አባቴ ሆይ፣ አንድ ጥያቄ እጠይቆታለሁ፣ ፈቃደኛ ኖት ብሎ ይጠይቃል። አዎ ልጄ፣ ምን ነበረ ብሎ ወደ ልጁ ተጠጉና ሀሳቡን ለመስማት ጆሮአቸውን ሲከፍቱ ልጁ እንዲህ ብሎ ይጠይቃቸዋል። ግንጥ በባህሪዋ ክፉ እንስሳ ናት። እኔ ከሩቅ ቆሜ እያየኋቸው ነበርና የመጀመሪያው ለማውጣት ሲሞክሩ ተናደፈቻቸው፣ መልሶ ውሃ ላይ ጣሉት። ሁለተኛ ዙር ደግሞ እንደገና ለማውጣት ሞከሩ፣ እንደገናም ተናደፈቻቸው፣ ውሃ ላይ መልሶ ጣሉት። ሶስተኛ ዙር ግን በሚያማቸው እያመማቸው በዛው በሁለቱም እጅ ይዘው ወደ ደረቅ መሬት ግንጧን ከውሃ አውጥቷሉ እና ምን ያህል መልካም ቢሆኑ፣ ምን ያህል ይሄንን ተግባር ለማድረግ በመልካም ነገር የተሞሉ ቢሆኑ ነው እንዲህ ያደረጉት እና ጥያቄ ስለፈጠረብኝ ነው ብሎ ይጠይቃቸዋል። እኚህ አባትም ወደ አንድ ቦታ ፈቀቅ አሉትና ልጄ ሆይ፣ ምን መሰለህ፣ እኔ መንፈሳዊ አባት ነኝ። ገዳም ላይ ለ20 ዓመታት ቆይቻለሁ። ማንነቴና ተግባሬ መንፈሳዊ ነገሮችን ለሰዎች ማካፈል ነው። ለሰዎች የእውነትን መንገድ ማሳየት ነው፣ ማስተማር ነው። መንፈሳዊ አባት ሆኜ እቺ ግንጥ በውሃ ልትበላ ሳለች እያየው ማለፍ ግን የኔ ማንነት እንዳልሆነ ስገነዘብ ግንጧን ለማዳን በሄድኩ ጊዜ ግንጧ ማንነቷን ነው ያሳየችው። መናደፏ ማንነቷ ነው እና ከማንነቷ ተነስቼ እኔ በውስጤ ያለውን መልካም ተግባሬን መቀየር አያስፈልግም። ስለዚህ መናደፍ፣ መናከስ፣ የተለያዩ ባህሪያቶችን ማሳየት የእሷ ማንነቷ ነው። እሷ እንኳን በሞትና በሕይወት መካከል ሆና ማንነቷን ካልለወጠች እኔ መንፈሳዊ አባት ሆኜ እንዴት ማንነትን እቀይራለሁ? ስለዚህ አያስፈልግም። በማንነቴ በኖርኩባት፣ ባወቅኳትና በተለማመድኳት ባህሪዬ መቀጠል አስፈላጊ ነው። እሱን ነው ማምንበት ብሎ ምክር አዘል የሆኑ ሀሳቦችን ለልጁ ይናገሩና መንገዳቸውን ይቀጥላሉ። በዚህ ጊዜ ልጁ በጣም ማሰብ ጀመረ። ግንጥን ለማዳን የሄዱበትን መንገድ፣ ሁለቴ እንደተናደፈቻቸው፣ ከዛ በኋላ በሶስተኛ ዙር እንዳወጡ፣ ከዛ በኋላ የግንጡን ማንነትና የእሳቸውን ማንነት አያይዞ እንዴት አድርጎ እንደተናገሩ እያብሰለሰለ በጣም ብዙ ነገር እንደተማረ ብዙ ጊዜ ይናገር ነበር።
እና ምን ልላችሁ ነበር? ከዚህም ትምህርት ዛሬ እኛ ምንድን ነው የምንማረው? ከዚህ ጥበብ ዛሬ እኛ ምንድን ነው የምንማረው? በተለያየ አካባቢ ላይ የምንኖር ሰዎች፣ በተለያየ በህይወት መልክ የምንኖር ሰዎች ማንነቶቻችንን መቀየር የለብንም። በዙሪያዎቻችን ብዙ የሚሳደቡ፣ ቅናት ያለባቸው፣ ውስጣቸው መልካም ያልሆኑ፣ እግዚአብሔርን የማይፈሩ፣ ሰውንም የማያፍሩ ብዙ ሰዎች አሉ። በማንነታችን ግን ሲመጡ ማንነቶቻችንን ማሳየት፣ ተሳዳቢ ማንነት፣ አንገላች ማንነት፣ የሚደባደብ ማንነት ማሳየት የለብንም። ማንነታችን መልካም ከሆነ በመልካም ማንነት በመልካም ተግባር ነው መቀጠል አለብን። በእነርሱ ክፋትና በእነርሱ በማይገባ በዛ እግዚአብሔርን በማይከብር ማንነት እኛም እነርሱ እንኳን እንደዚህ ናቸው እኔስ ብሆን ብለን ማንነቶቻችንን መለወጥ የለብንም። ስለዚህ እኚህ አባት መንፈሳዊ ሆኖ በባህሪዋ ክፉ የሆነችዋን ግንጥ ማዳን ከቻሉ፣ እኛም ደግሞ በዙሪያዎቻችን ላይ በክፉ ባህሪ ተይዞ በህይወት አዘቅት በህይወት ክፋት ውስጥ ያሉ ሰዎችን ማዳን መታደግ አለብን። ዝም ብለን ማየት የለብንም። መጽሐፍም የሚመክረን የሚያስተምረን ይሄንን ነው። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ብሎ ይልናል። ይቺ ምድርም በመልካም ሰዎች ዝምታ ነው እንደዚህ በስቃይ ውስጥ የምታሳልፈው። መልካም ሰዎች ባህሪያቸውን ማንነታቸውን ቢያሳዩና በዛ ተግባር ቢገለጡ ይቺ ዓለም በስቃይ አትሞላም ነበር። ስለዚህ በየትኛውም አካባቢ ላይ የምንኖር ወንድሞቼና እህቶቼ በመልካም ማንነት መገለጥ አለብን። መልካም ጠባዮቻችንን መልካም ባህሪዎቻችንን መለወጥ። እግዚአብሔር የሚከብረው በመልካም ተግባር ነው፣ በመንፈሳዊ ነገሮች በመገለጥ ነው። መንግስትም ቢሆን የሰው ልጅም ቢሆን በመልካም ነገር ነው መገለጥ የሚፈልገው። መልካም ህይወትን መኖር ነው። መልካም ማድረግ ደስታን ይሰጣል፣ ሰላምን ይሰጣል፣ እርካታን ይሰጣል። ስለዚህ በመልካም ነገር መገለጥ አለብን። ይህንን ክፉ ዓለም ሰይጣን ያጨለመውን የሰይጣን ኃጢአት የነገሰበትን ይህንን ዓለም በመልካም በማሸነፍ ነው የምንገለጠው። ስለዚህ መንፈሳዊ የሆኑ ነገሮችን በመግለጥ፣ መንፈሳዊ የሆኑ እውነቶችን በአደባባይ በመግለጥ፣ ከክፋት ጋር ባለመተባበር፣ ከክፋት ጎን ባለመሆን፣ በትክክለኛው ጎን በመቆም ነው የእግዚአብሔርንም መንግስት የእግዚአብሔርንም እውነት መግለጥ የምንችለው። ስለዚህ ከዚህ ታሪክ ወይም ከዚህ ጥበብ የምንማረው በመልካም ማንነት ክፉ ጠባዮችን ክፉ ተግባሮችን መቀየርና ማሸነፍ እንደምንችል ነው። ስለዚህ በክፉ ጊዜ በክፉ ጊዜያችን መልካም የሆኑ ማንነቶቻችንን መለወጥ የለብንም። ይሄንን ነው መምከር የፈለኳችሁ። እስከ መጨረሻ ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ሌላ ጊዜ በሌላ ጥበብ እመጣለሁ ወይም በሌላ ምክር እመጣለሁ። ተባረኩልኝ።